السلام عليكم ورحمة الله وبركاته። የዘይነብ ቻናል ተከታታዮች ቤተሰብ እንዴት ናቸው? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ይዟችኋል? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ በድጋሚ መጥቻለሁ ማለት ነው። ቪዲዮን ደግሞ share፣ like፣ comment አድርጉልኝ ማለት ነው። ያው አበረታቱኝ፣ አዲስ ነኝ ማለት ነው። እና ዛሬ የመጣሁበት ደግሞ ማለት ነው እቺ ልጅ የምታዩት ልጅ የመጣችው በባህር ነው። እና ያው ኤምባሲ እንትን ደላላ ተቀብሏት ነበር፣ የሪያድ ደላላ ግን የሪያድ ደላላ ተቀብሏት ነበር፣ ግን አውጥተው ጥለዋታል ማለት ነው። ምንድነው ምክንያቱ አልታወቀም። ምን እንዳደረጓትም አልታወቀም። እና ልጅቱ በጣም ታሳዝናለች። በቃ አሁን የአእምሮ በሽተኛ ሆናለች። አገሯንም መናገር አትችልም። ብቻ አገሯ ቦረና እንደሆነ ነው ማለት ነው የምትናገረው ነገር ያው ቦረና መሆኑን ብቻ ነው። ቦረና ሆኖ ግን የት አካባቢዋን መናገር አልቻለችም። አሁን የተናገረችውን አሁን መልሳ ትረሳለች ነው የምትለው ያገኘቻት ልጅ ማለት ነው። እና ልጅቱ የሚገርማችሁ ማለት ነው የ11 ዓመት ልጅ ናት። አስባችኋል? የ11 ዓመት ልጅ እንዴት ነው በባህር የመጣችው? እኔ ግራ ግብት አለኝ ማለት ነው። አታሎ ልጅቱን ስታዩት እኮ እንኳን በባህር ቀርቶ እኔ በጣም ከባድ ነው ወላሂ አልዓዚም። አሁን እቺ ልጅ በ11 ዓመቷ አረብ ቤት ገብታ ምንድን ነው የምትሰራው? ምንድን ነው የምታደርገው? ግን የኢትዮጵያ ደላላዎች ምን እየሰራችሁ ነው? እውነት በጣም የሚያሳፍርና የሚያስጠላ ስራ ነው የምትሰሩት ማለት ነው። አሁን እንግዲህ እቺ ልጅ በዚህ እድሜዋ 11 ዓመት ማለት እንግዲህ ከቤተሰብ ውስጥ የማትወጣ ልጅ ናት። አስባችኋል? ግን ይቺ ልጅ አሁን በደላላ መጣ ያን ባህር አቋርጣ፣ እኔ ማመን ነው ያቃተኝ ማለት ነው። ወላሂ ያን ታህል ባህር አቋርጣ መጣ። እዚህ ጋር ደግሞ እንዳልሆን እንደው ቢያንስ እንኳን ይቺ ልጅ እንደዚህ አድርገው አይተዋት እንዴት ሜዳ ላይ እንዴት ይጥሏታል ማለት ነው። እንግዲህ ደላሎች ምን እንዳደረጓትም አይታወቅም። ብቻ ልጅቱ ያው ውጭ ላይ ተገኝታለች። ብዙ ልጆች የሚገርማችሁ ማለት ነው ወላሂ ብዙ ልጆች በደላላ 50,000 ብር ከፍለው በደላላ መጠው በቃ በጠለብ በደላላ መጠው 50,000 ብር ከፍለው በባህር መጠው ያ ሁሉም የአእምሮ በሽተኛ ነው የሆኑት ማለት ነው። አሁን ሰዓት አዲስ የሚመጡት ማለት ነው። ወላሂ ለአዚም እንደገቡ ነው አእምሯቸው የሚቀየረው። ኧረ በእናታችሁ ተው ተው፣ ግን ተው ተው፣ ግን በገንዘብ አትሽጡን ተው። አይ ድህነት ወላሂ ለአዚም በጣም በጣም ነው የምታሳዝነኝ። እኔ በጣም ነው ያሳዘነችኝ ማለት ነው። እኛ እኮ በፊት ስንመጣ የሚገርማችሁ 20 ዓመት እንኳን ሞልተናል ብለን እንኳን ማለት ነው የነበረብን ዕዳ የነበረብን እንዴ ወላሂ ላዚም ስንት ጊዜ ተመላልሼ ነው እኔ በ20 ዓመት ያሰራሁ ወደዚህ ስመጣ ማለት ነው፣ ጠለብ ስመጣ ማለት ነው። ዛሬ ግን በቃ በቃ መተዛዘን ጠፋ እንዴ። እኔ እኮ ኢትዮጵያ ምንድን ነው የገባው ነገር እኔ ራሱ በጣም ግርም ይለኛል ማለት ነው። እርስ በርሳችን መሻሻጥ ሆነ እንዴ? ኧረ መቼ ነው የምንተዛዘነው? እውነት ኧረ መቼ ነው የምንተሳሰበው? ግን መቼ ነው የምንዋደደው? እና ይቺ ልጅ ማለት ነው ቤተሰቧን ነው አሁን እየተፈለገ ያለው እና በሚዲያም እየተለቀቀች ነው። ያው ቤተሰቧ ተገኝተው አውቀዋት የምንረዳት ከሆነም ተረድታ ወደ ሀገሯ ብትገባ ጥሩ ነው ማለት ነው። ግን አገሯን የማታውቀው ከሆነ ነገም ብትሳፈር የት ነው የምትወድቀው? አስባችኋል? ይቺ ልጅ ላዚም ቤተሰቧ ተፈልጎ መታወቅ አለበት ማለት ነው። እና እስኪ ሁላችሁም share አድርጓት ማለት ነው። እና የሚያውቃት ዘመድ ካለ በብዙ ቦታ share ተደርጋለች። እስካሁን ቤተሰቦቿም አልተገኙም እና ያው ቤተሰቦቿን እንድትገኝላት share አድርጎ ማለት ነው። አላህ ቤተሰቦቿ ጋር ይደብልቃት። አላህ ደግሞ ቀልቧን መልሶ ለቤተሰቦቿ ለእናት አባቶቿ ወላሂ አዚም እንደዚህ።
ድምጣችን ሲጠፋ እኮ ወላሂ ለአዚም እነሱ እንዴት እንደሚጨነቁት እንዴት እንደሚሆኑት ማለት ነው። ግን ደግሞ አላህ ለቤተሰቦቿ ያብቃት ማለት ነው። ሁላችሁም ተባበሩ ይችን ልጅ። ወላሂ በአሁኑ ሰዓት ብዙ ልጆች ናቸው ውጭ ላይ እየተገኙ ያሉት ማለት ነው። ብዙ ልጆች ግን ምን አይነት ጊዜ ላይ እንደደረስን እኔ ብቻ በጣም ከብዶኛል ማለት ነው። ወላሂ ለአዚም በጣም የሚያሳዝን ጊዜ። ይሄ በደላላ የሚመጣ ነገር በባህር ዝም ብሎ ባልሆነ ደላላ እያመጡ ከዚህ ወላሂ ልአዚም በሽተኛው በዛ ማለት ነው። በስደት ላይ ሁሉም በሽተኛ ነው የሆነው ማለት ነው። ሁሉም በሐኪም ቤት ላይ ሁሉም ተኝቷል በአይምሮ ጭንቀት። አስባችኋል? አሁን ሰዓት አይደለም እነሱ አዲሶች ማለት ነው፣ እኛ ራሱ አልቻልናቸውም ማለት ነው። ለምን ስራ ጠፍቷል በአሁኑ ሰዓት። በቃ ሳውዲ አረቢያ እኮ ሲጀመር ማለት ነው አብቅቶበታል። እውነት ተበልቶ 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 አብቅቶበታል ማለት ነው። አሁን ሰዓት የምትመጡት ልፋት ብቻ ነው፣ ድካም ድክመት ብቻ ነው፣ የአይምሮ በሽተኛ መሆን ብቻ ነው ሳውዲ አረቢያ አሁን የምትመጡት ማለት ነው። ሰርቶ መለወጥ ድሮ ቀረ እኮ ኸላስ። ሳውዲ አረቢያ አሁን ሲጀመር አረብ ሀገር አብቅቶበታል ማለት ነው። ብቻ ግን እናንተ አገራችንን ሰላም ያደርግልን እያላችሁ ዱዓ አድርጉ እንጂ የስደቱ ነገር ማለት ነው ወላሂ መላ የለውም፣ መላ የለውም። አይደለም ለአዲሶች ቀርቶ እኛ ራሱ ስንት አመት ኑረን እንኳን ተጨናንቀና ያለ ነው። ስራ የለም። በአሁኑ ሰዓት ብታዩት ወላሂ አልዓዚም አረቦች ከፍተዋል። ከአንድ ቤት ምግብ የሌለው ታገኛላችሁ፣ ከአንድ ቤት ጸባያቸው። ብቻ ግን አሁን ሰዓት በጣም ተቀይረዋል፣ እነሱም ጠልተውናል። እና እስኪ ሁላችሁም ዱዓ አድርጉ። እውነት አገራችንን ሰላም አድርጎልን በሀገራችን መሬት ሰርተን በሰላማችን ወጠን በሰላማችን ገብተን በሀገራችን ሰርተን እንለወጥ፣ ሰርተን እንብላ ማለት ነው። ስደት በእኛ ይብቃ። ወላሂ ስደት ለማንም አይጠቅምም። እንኳን በ11 ዓመታቸው፣ በ12 ዓመታቸው፣ በ15 ዓመታቸው እየመጡ ቀርቶ ማለት ነው። ወላሂ ልዓዚም ስደት ለማንም አይጠቅምም ልንገራችሁ። እና በሀገራችን ሀገራችንን ሰላም አድርጎልን፣ ሀገራችን ሰላም ከሆነ እኮ ወላሂ ልዓዚም ሀገራችን ላይ ሰርተን የምንለወጥ ልጆች ነን ማለት ነው። ያው ነው ከዚህም የምንሰራው ሀገራችን ላይ አንሰራም ብለን የምንንቀውን ስራ ነው እዚህ ጋር የምንሰራው ማለት ነው። ሀገራችን አሁን እኛ ሽንት ቤት እናጥባለን። ሀገራችን አሁን ከብት እንጠብቃለን። ሀገራችን ፍየል እንጠብቃለን። እና ስደት ግን በቃ ኸላስ። እና ያው የምንመጣውም እርግጥ ለመለወጥ ብለን ነው። ግን ደግሞ አገራችንን አላህ ሰላም አድርጎልን ስደት በእኛ ይብቃ። ወላሂ አልዓዚም ስደት ለማንም አይጠቅምም። አዎ የተለወጠም ተለውጦበታል። ቤተሰቦችን የለወጥንም ለውጠናል። አልሐምዱሊላህ ረብል ዓለሚን። ያኔ ስደት ክፉ ማለት አይደለም። አልሐምዱሊላህ ግን ቢሆንም ግን ስደት በእኛ ይብቃ ብያለሁ። ከዚህ በኋላ የምትመጡት ወላሂ አይምሮ በሽተኛ ነው የምትሆኑት። እያየናችሁ ነው ማለት ነው። እና ባካችሁን ባካችሁን ሶብር አድርጋችሁ ሀገራችሁ ላይ ሀገራችንን ሰላም ያደርግልን እያላችሁ ዱዓ እያደረጋችሁ በሀገራችሁ ላይ ኑሩ። ወላሂ ልዓዚም ሞታችንን በሀገራችን ያደርግልን። ወጦ ከመቅረት ደግሞ አላህ ይጠብቀን ማለት ነው። ወላሂ ልዓዚም በአሁኑ ሰዓት ሞት የበዛበት ጊዜ ነው ማለት ነው። እንኖራለን ስደት ሂደን ተለውጠን ከዚህ በኋላ ሀገራችን ላይ ድሃ አድርገን ሱቅ ከፍተን ብለን እናስብ ነበር ማለት ነው። አሁን ግን ማሰብ ትቻለሁ እኔ ራሱ ማለት ነው። ለምን ዛሬ ታይተው ነገ እየጠፉ ነው። አስባችኋል? እና እባካችሁን እባካችሁን እንደው በሀገራችን እንደው እኔ ስደት በጣም ያስጠላኝ፣ እውነት በጣም አስጠልቶኛል ማለት ነው። እንደኔ እንደው ያስጠላው ሰው አለ ስደት? እንደኔ የመረረው ሰው አለ ስደት? ግን ሀገራችን ሰላም አይደለም። ምን እናደርግ ጠይቅ እና አላህ ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን። ይኸው መሲ ነው የምትባለው፣ እሷ እንኳን ይኸው እናቴን አይቼ እመጣለሁ ብላ በዛው ሄዳ ቀረች። አስባችኋል? ሪፖርት ላይ እንደዛ የሆነችው ልጅ እና በጣም ከባድ ነው። አላህ ደግሞ አላህ ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን፣ ሞታችን በሀገራችን ያድርግልን። ስደት በቃችሁ ብሎ በሀገራችን ቤተሰቦቻችን ጋር እዛው ሞታችን በሀገራችን ያደርገው። ወላሂ ልአዚም ስደት እንግልት አይበቃም እንዴ? ወላሂ። እና ለማንኛውም እች ልጅ ሁላቸውም share አድርጉና ቤተሰብ ጋር እናድርሳትና በሰላም ደግሞ ለሀገሯ ያብቃት፣ ለቤተሰቦቿ አላህ ደግሞ ቀልቧን ይመልስላት እላለሁኝ። እና ሁላችሁንም share፣ like፣ comment አድርጉልኝ። ሁላችሁንም ከልብ አመሰግናለሁ። ሰላም ሁኑልኝ። ቻው።